የዓለም መጥፊያ ሰዓት ከመቼውም ጊዜ በበለጠ ወደ መጨረሻው እየተቃረበ መሆኑ ተገለጸ። የሰው ልጆችን የመጥፊያ የምጽአት ሰዓትን ለመጠቆም በተምሳሌትነት የተቀመጠው ሰዓትም አንድ ሰከንድ የቀነሰ ሲሆን፣ በዚህም ዓለም የመጥፊያዋ ጊዜ ከመቼውም ጊዜ በበለጠ ወደ መጨረሻው እየተቃረበ ነው ተብሏል። ባለፈው ዓመት ይህ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰከንድ ቀርቶትም ነበር። በዓለም ዙሪያ ባሉ ጦርነቶች፣ የአየር ንብረት ለውጦችን ምክንያትም በተፈጠረ ስጋት ምክንያት አሁን አንድ ሰከንድ ቀንሶ አሳሳቢ ደረጃ ላይ መድረሱን ሳይንቲስቶች አመልክተዋል። ይህ ተምሳሌታዊ የምጽአት ቀን ሰዓትም መቁጠሩን ሲጀምር ማብቂያው እኩለ ሌሊት ያደረገም ሲሆን፣ በሰዓቱ ቆጣሪዎች ስሌት መሰረትም የዓለም ጥፋት የሚከሰተው የቀሩት ሰከንዶች እየቀነሱ ሄደው በመሟጠጥ 00 ላይ ሲደርሱ ነው። ይህም በፈረንጆቹ የሰዓት አቆጣጠር እኩለ ሌሊት የሚሆነው 00 ሲሆን በመሆኑ በዓለም ላይ ያሉ ሀያላን አውዳሚ የጦር መሳሪያዎች ሊጠቀሙ እንዲሁም ተፈጥሯዊ ክስተቶች እየተባባሱ እልቂትና ከሚደርሱበት ደረጃ ላይ ሲደርስም የቀሩት 89 ሰከንዶች አንድ በአንድ ወደ ኋላ እየቀነሱ በመሄድም ሰዓቱ 00 ላይ ሲሆን የዓለም ፍጻሜ ይሆናል በሚል ስሌት ነው ሰዓቱ የሚቆጥረው። ይህም የሰዓት ቀመር በሳይንቲስቶች ሲዘጋጅ በአጠቃላይ በዓለም ዙሪያ ያሉ አስጊ ሁኔታዎች ከግንዛቤ በሚገቡበት ጊዜ፣ በተለይም አውዳሚ የኒውክሌር ጦር መሳሪያዎች ጥቅም ላይ በሚያውሉ ሀገራት ወደ ጦርነት ሲገቡ የዓለም ጥፋት ስጋት ይጨምራል። በዚህ ወቅትም የሰዓት ቀመር ሳይንቲስቶችም የስጋቱን እውን የመሆን መጠን በማስላትም ከቀሩት ሰከንዶች ላይ ቅናሽ አድርጓል። በተቃራኒው ደግሞ ዓለም ሰላም በምትሆንበትና የተፈጥሮ አደጋዎች በማያሰጉበት ጊዜ እንደየሁኔታው የሰዓቱ ሰከንዶች በመጨመር ዓለምን ከምጽአት ቀን ያርቋታል። አሁን እየቀነሰ አንድ ሰከንድ ምድር ከዚህ ቀደም ተጨምረው ከነበሩት ላይ የተቀነሰም ሲሆን አሁን የቀሩት ሰከንዶች 1 ደቂቃ ከ29 ሰከንድ ነው። ይህም 89 ሰከንድ ማለት ነው። ከዚህ በፊት ካልተደረሰበት ሰዓት ላይ መድረሱን ሳይንቲስቶችም አመልክተዋል። በየዓመቱ ሰዓቱን የሚያሻሽለው Bulletin of the Atomic Scientist እንዳለው የኒውክለር ስጋት፣ የስነ ህይወትና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችም ያለ አግባብ መጠቀም እንዲሁም የአየር ንብረት ለውጥ የሰው ልጆችን ወደ መጥፊያ ያቀርባ ዋነኛው ምክንያት ናቸውም ብሏል። የተቋሙ ኃላፊ ዳንኤል ሆልዝ እንዳለው ሰዓቱ መለወጡን ለዓለም መሪዎች ማስጠንቀቂያ ነውም ብለዋል። ሰዓቱ ለመጀመሪያ ጊዜ የተቀመጠው በአውሮፓውያኑ 1947 ሲሆን በእኩለ ሌሊት 7 ሰከንዶች እንዲቀሩት ተደርጎም ነበር የተጀመረው። ይህ የምጽአት ቀን ቆጣሪ ሰዓትም አምና 90 ሰከንድ ላይ ነበር የቆመው። ቺካጎ የሚገኘው መንግስታዊ ያልሆነ ተቋም እንዳለው ከሆነ የሩሲያና ዩክሬን ጦርነት በድንገተኛ ውሳኔ ወይም በተሳሳተ ስሌት ወደ ኒውክለር ግጭት ሊያመራ ይችላል የሚል ስጋትም አለው። እንዲሁም በመካከለኛው ምስራቅ ያለው ግጭት ከቁጥጥር ወጥቶ የለየለት ጦርነት ሊሆንም ይችላል ብሏል። የተቋሙ ሳይንቲስቶች እንዳሉት የአየር ንብረት ለውጥን ዓለም መግታት የሚያደርገው ጥረት ደካማ ሲሆን አብዛኞቹ መንግስታት ፖሊሲ ባለማስተካከልና ገንዘብ ባለመመደብ ይወቀሳሉ። ይህ የዓለምን ማህበረሰብ ደህንነትና ምጣኔ ሀብት የሚጎዳ ነው ሲሉ ይደመጣሉ። በወታደራዊ እንቅስቃሴ ላይ ሰው ሰራሽ አስተውሎት መጠቀም በዩክሬንና መካከለኛው ምስራቅም ታይቷል። ሌሎች ሀገራትም በተመሳሳይ ይህን ለማድረግ እየሞከሩ ነው ብለዋል ተቋሙ። የሐሰተኛ መረጃና የሴራ ትንተና ስርጭት እነዚህ ሁሉ ስጋቶች እንደሚያባብሱ ተቋሙ ገልጿል። የመረጃ ትስስርን የሚበጣጥስና እውነትን ከሐሰት ለመለየት የሚያስቸግር እንዲሆንም አድርጓል ሲል ተቋሙ ይገልጻል። አሜሪካን፣ ቻይና፣ ሩሲያ በጋራ የሰው ልጆችን ስልጣኔ የማጥፋት አቅም አላቸውም ብሏል። እነዚህ ሀገራት ዓለምን ከመጥፋት አፋፍ ማትረፍ አለባቸው ሲልም እርምጃ ለመውሰድ ኃላፊነታቸውን እንዲወጡም ጠይቋል። ይህ የምጽአት ቀን ሰዓት መቁጠር የጀመረው በሁለተኛው የዓለም ጦርነት የጃፓን ከተሞች የሆኑት ሂሮሺማና ናጋሳኪ በአሜሪካን አቶሚክ ቦምብ እልቂት ከተፈጸመ በኋላ ከ1947 እንደ አውሮፓውያን አቆጣጠር ማለት ነው። በዚህ ሀሳብ ጠንሳሾች ደግሞ የአቶሚክ ቦምብን የገነባው ሮበርት ኦፕንሃመር እና ባልደረቦቹ ሳይንቲስቶቹ ሲሆኑ ዓላማውም ተመሳሳይ ጥፋትንና እልቂትን በዓለም ላይ እንዳይከሰት መሪዎችንና ዓለምን ሕዝብን ለማስታወስ ነው ብሏል።